በቅድሚያ እንኳን ለብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል በደህና አደረሳችሁ አደረሰን ማለት እፈልጋለሁ። የፓርቲያችን አምስተኛ ዓመት የምስረታ በዓል መሪ ቃል የሆነው የሀሳብ ልዕልና ለሁለንተናዊ ብልጽግና የብልጽግና ፓርቲን የምስረታ ገፊ ምክንያትና ሂደት፣ የመዳረሻ ህልሙንና የእስካሁን ጉዞውን በትክክል የሚገልጽ ሀሳብ ነው። የሀሳብ ልዕልና ማለት በሁሉም ዘርፎች የትላንት፣ የዛሬና የወደፊት ሀገራዊ፣ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ሁኔታዎችን በጥልቀት በመረዳት ጠቃሚ ሀሳቦችን የመውሰድና የማስቀጠል እንዲሁም አዳዲስ ሀገር በቀል ሀሳቦችን ማመንጨት፣ ማዳበር እና መተግበር ላይ ያተኮረ አካሄድን መከተል ነው። በመሆኑም የሀሳብ ልዕልና በመደመር ሁለንተናዊ ብልጽግናን እውን ለማድረግ የሚያስችል ፈጠራን፣ እውነትና እውቀትን፣ ትብብርን፣ ጤናማ ተወዳዳሪነትን እንዲሁም ለውጥንና ቀጣይነትን ለማረጋገጥ ያስችላል። የብልጽግና ፓርቲ የተመሰረተው በሀገራችን የነበረውን አግላይነት፣ ኢፍትሐዊነት፣ የልዩነት ትርክት የበላይነት፣ የነጻነት፣ የዴሞክራሲና የአዎንታዊ ሰላም እጦት እንዲሁም የሀብት ብክነትና የምርታማነትና የጥራት ችግር በሀሳብ ልዕልና ሁሉንም አቅሞች በመደመር በዘላቂነት የመፍታት ትልም ይዞ ነው። ማንኛውም የፖለቲካ ተዋናይ የሕዝብን ቀልብ መግዛትና የፖለቲካ ዓላማውን ማሳካት የሚችለው ግብረገባዊ ስነ ምግባርን ሲላበስና ካልተገራ ስሜትና ከጽንፈኝነት በጸዳ መልኩ በሀሳብ ልዕልና ላይ የተመሰረተ አካሄድ ሲከተል ብቻ ነው። ዘላቂ የሆነ አዎንታዊ ሰላም ማረጋገጥ የሚቻለው በሀሳብ ልዕልና ነው። የኢኮኖሚያችንን ስብራቶች በጥልቀት በመረዳት ዘላቂ መፍትሄ ማቅረብ፣ የሀገራችንን እምቅ ጸጋዎች በሚገባ መጠቀምና የሕዝባችንን ኑሮ በዘላቂነት ማሻሻል የምንችለው በሀሳብ ልዕልና ነው። የጥራት፣ የፍትሐዊነትና አግባብነት ችግሮችን መፍታትና ማህበራዊ ብልጽግና ማረጋገጥ የሚቻለውም በሀሳብ ልዕልና ነው። ብሔራዊ ጥቅማችንን በተሻለ መልኩ ማስከበር የምንችለው ብዝሃ ቀውስን ታሳቢ ባደረገና ሚዛናዊነትን በተላበሰ ሀሳብ ልዕልና ነው። ስለሆነም የብልጽግና ፓርቲ እንዲመሰረት ገፊ ምክንያቶች ለነበሩት ችግሮች ዘላቂ ምላሽ ለመስጠትና ሀገራዊ ህልሙንና ትልሙን ለማሳካት እየታገለ ያለው በሀሳብ ልዕልና ላይ ተመስርቶና በመምራት ነው። ክቡራትና ክቡራን፣ እንደሚታወቀው የብልጽግና ፓርቲ መዳረሻው ሁለንተናዊ ብልጽግናን ማረጋገጥ ነው። ሁለንተናዊ ብልጽግና አካታችነትን፣ ፍትሐዊነትን፣ ህብረ ብሔራዊ አንድነትንና ሚዛናዊነትን በዘላቂነት የሚያረጋግጡ እሳቤዎች የበላይነት እንዲይዙ የሚያደርግ አስተማማኝ ስርዓት መገንባት ነው። ሁለንተናዊ ብልጽግና ማለት ሁሉም ሰው በሰላም፣ በነጻነት፣ በደህንነት፣ በክብርና በደስታ የሚኖርበትን ሀገር መገንባት ነው። በአጠቃላይ ሁለንተናዊ ብልጽግና ማለት የኢኮኖሚ፣ የማህበራዊና የፖለቲካ ብልጽግናን ከሁሉም፣ በሁሉም፣ ለሁሉም በሆነ አኳኋን ማረጋገጥ ማለት ነው። የሀሳብ ልዕልና መር የሆነው የእስካሁኑ የፓርቲያችን ጉዞ ከመዳረሻችን ልንደርስ እንደምንችል የሚያሳይ ነው። ተግተን ከሰራን ሁለንተናዊ ብልጽግና የማረጋገጥ ሀገራዊ ህልማችን እንደሚሳካ በተግባር ያሳየንባቸው 5 ዓመታትን አሳልፈናል። ባለፉት 5 ዓመታት ብዙ ፈተናዎች ቢገጥሙንም በህልም ጉልበት፣ በመሪያችን በሳል አመራር፣ በመላው አመራርና አባላት ጽናትና በህዝባችን ከፍተኛ ድጋፍ ከመንገዳችን ሳንዛነፍ በሁሉም ዘርፎች የተሳካ ጉዞ እያደረግን እንገኛለን። ለአብነትም ከፖለቲካ አንጻር የፖለቲካ ምህዳሩ መስፋቱ፣ የፖለቲካ አካታችነት ማደጉ፣ አስተሳሳሪ የሆነውን የብሔራዊነት ትርክት ቀርጸን ማስረጽ መጀመራችን፣ ከፖለቲካ ፓርቲዎች ጋር በትብብር የመስራት ባህል ማደጉ፣ የዲሞክራሲ ተቋማት ነፃና ገለልተኛ እንዲሆኑና እውነተኛ ህብረ ብሔራዊ ፌዴራል ስርዓት ተግባራዊ ማድረጋችን ይጠቀሳሉ። ከኢኮኖሚ አንጻር አካታችነትን፣ ሀገራዊ ሀብቶች አጠቃቀምን፣ ምርታማነትን፣ ዓለም አቀፋዊ ተወዳዳሪነትና ጥራትን በማሳደግ ከሰሃራ በታች ግዙፍ ኢኮኖሚ ካላቸው ሶስት ሀገራት ተርታ ያሰለፈን ተከታታይነት ያለው የኢኮኖሚ እድገት ማስመዝገብ ችለናል። ከኢኮኖሚ ስኬቶቻችንም ዓለም አቀፍ እውቅና ያገኘው የአረንጓዴ አሻራ መርሃ ግብር፣ የኮሪደር ልማት፣ የቱሪዝም መዳረሻ ልማትና በስንዴ ምርት ሀገራችንን በአፍሪካ ቁጥር አንድ ማድረግ የቻልንበት ስኬት ይጠቀሳሉ። በማህበራዊ ዘርፍም ዜጎች ፍትሐዊ ተሳትፎና ተጠቃሚነታቸው እንዲረጋገጥ እንዲሁም የአገልግሎት ጥራትን ያሳደጉ ውጤታማ ስራዎች ተከናውነዋል። ለአብነትም ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎችን የሚደግፉ የምገባ፣ የቤት እድሳትና ግንባታ ስራ እንዲሁም ለትምህርት ጥራት መረጋገጥ ትልቅ ፋይዳ ያለው የቅድመ መደበኛ ትምህርት በከፍተኛ ደረጃ ማስፋፋት መቻላችን ይጠቀሳሉ። በውጭ ግንኙነትና ዲፕሎማሲ በተከተልነው የጋራ ጥቅምና እኩልነት ላይ የተመሰረተ ሚዛናዊ አካሄድ ብሔራዊ ጥቅማችንን ያረጋገጡና የሀገራችንን ተጽዕኖ ፈጣሪነት ያሳደጉ ስኬቶች ተመዝግበዋል። ከእነዚህም መካከል የዜጎች ክብርን ማስጠበቅ፣ ወዳጆችን ማበራከትና ብሪክስ ፕላስን መቀላቀል መቻላችን ተጠቃሽ ናቸው። ስለሆነም ፓርቲያችን በአጭር ዕድሜው ውስጥ በተለያዩ ዘርፎች ላስመዘገባቸው ስኬቶች የብልጽግና አመራሮች፣ አባላት፣ ደጋፊዎችና መላው የኢትዮጵያ ሕዝብ ላበረከታችሁት የላቀ አስተዋጽኦ በብልጽግና ስም ልባዊ ምስጋና እንዳቀርብ ይፈቀድልኝ። በቀጣይም ያለፉትን ዓመታት ስኬቶች ለማስቀጠልና ሀገራዊ ህልማችንን እውን ለማድረግ በተለይም አመራሩና አባሉ ውስጠ ፓርቲ አንድነትና ዲስፕሊንን በማጠናከር፣ የአመራር ብቃትና ጽናትን በማሳደግ፣ ቅንጅታዊ አሰራርን በማጎልበት፣ የህዝቡን ተሳትፎ በማሳደግ፣ ከሌሎች የፖለቲካ ፓርቲዎች ጋር በትብብር በመስራትና ዘመናዊ የአሰራር ስርዓቶችን በመተግበር ጭምር በመልካም አስተዳደር ቃልን በተግባር በማረጋገጥ ረገድ ይበልጥ ኃላፊነታችሁን እንድትወጡ አደራ ማለት እፈልጋለሁ። በመጨረሻም የብልጽግና ፓርቲ ሁለንተናዊ ብልጽግናን የማረጋገጥ ጉዞ ረጅምና ውስብስብ ሂደት መሆኑን ይገነዘባል። ይህንን ህልም ለማሳካት ከአመራርና አባላት ብቃት፣ ጽናትና አንድነት ባሻገር ከሁሉም የህብረተሰብ ክፍሎች፣ ከፖለቲካ ፓርቲዎች፣ ከሲቪል ማህበራትና ከልማት አጋሮች ጋር በመተባበር መስራት አስፈላጊ መሆኑን ያምናል። በመሆኑም ፓርቲያችን በሀሳብ ልዕልና ላይ ተመስርቶ ጠንካራና ቅቡልነት ያለው ሀገረ መንግስት ለመገንባት፣ ዘላቂ ሰላም ለማስፈን፣ አካታች የኢኮኖሚ እድገትና ልማትን ለማስቀጠል፣ ማህበራዊ ፍትህን ለማስፈንና የዜጋና የሀገር ክብርን ለማረጋገጥ ለምናደርገው ጥረት መላው ህዝባችንና አጋር አካላት ድጋፋችሁን አጠናክራችሁ እንድትቀጥሉ በዚሁ አጋጣሚ ጥሪዬን አቀርባለሁ። የሀሳብ ልዕልና ለሁለንተናዊ ብልጽግና። አመሰግናለሁ።